ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔር ቃልን የምንማርበት ጊዜ ነው። የእግዚአብሔር ቃል በሕይወታችን ላይ ምን ያህል አቅምና ኃይል እንዳለው፣ ሕሊናችንን እንዴት እንደሚያነጻ፣ መንፈሳዊ ስርዓትን እንድንከተል እንዴት እንደሚረዳን መጽሐፍ ቅዱሱ ይናገራል። ነገሮች በአጋጣሚና በእድል የሚሆኑና የሚፈጸሙ አይደሉም። በጣም ብዙ ሰዎች ነገሮች በእድል ወይ በአጋጣሚ የሚሆኑ ይመስሏቸዋል። ግን ነገሮች በአጋጣሚ ከመሆን ይልቅ በመርህ የሚሆኑ ናቸው። በመጽሐፍ ቅዱስ ቃሌን ብትጠብቁ እነኚህ በረከቶች ይከተሏቸዋል፣ ቃሌን ባትጠብቁ ደግሞ እነኚህ እርግማኖች ያገኟቸዋል ይላል። አንዳንድ ሰዎች ይሄ ሕግ ተሽሯልና ቃሉን ሳልጠብቅ ሌላ ነገር ይሆንልኛል ብለው ያስባሉ። አይደለም፣ እንደሱ አይደለም የተቀየረው። መጽሐፍ ቅዱሳችን የሚለው አሁን በእምነት ተቀብላችኋል የእግዚአብሔርን ቃል ይላል እንጂ ቃሉን በመተላለፍ የተሳሳተ ውጤት ይመጣላችኋል፣ ነገሮች ሁሉ ተቀይረዋል፣ ተሽረዋል አይደለም የተባለው። መንግሥተ ሰማይ ስንሄድ ነው እንግዲህ በዚያ ክፉ ስለሌለ ከቃሉ ምርጫ አማራጭ ውጪ የሚሆን የሕይወት ስርዓት የሌለን። ነገር ግን በዚህ ምድር እያለን ቃሉ አንድ የአማራጭ መንገዳችን ነው። መጽሐፍ ቅዱሱ የሚናገረው በሰፊው መንገድና በጠባቡ መንገድ ላይ ብሎ ጌታ ኢየሱስ ያስተምራል። ስለዚህ ሁለት ነገር ባለበት ዓለም ስላለን የእግዚአብሔር ቃል ለሕይወታችን አማራጭ ነው። ምርጫ አድርገን የያዝነው። ያልመረጥነው ነገር አለ። ክፉን እንጠላለን፣ ጨለማን እንጠላለን፣ ኃጢአትን እንጠላለን፣ እርግማንን እንጠላለን፣ በሽታን እንጠላለን፣ ሞትን እንጠላለን፣ ዲያብሎስን እንጠላለን፣ ፍርሃትን እንጠላለን። በረከትን ተቀብለናል። በረከትን መርጠናል። ክርስቶስን መርጠናል። የእግዚአብሔርን ቃል መርጠናል። እምነትን መርጠናል። ቅድስናን መርጠናል። ፍቅርን መርጠናል። አያችሁ፣ መርጠናል የሚለው ቃል የሚያሳየው የህይወት ስርዓታችን በቃሉ ላይ ይመሰረታል ማለት ነው። ካለበለዛ ይህንን ቃል የእግዚአብሔርን ቃል ሳትመርጥ ዝም ብዬ እኖራለሁ ማለት አትችልም። ክፉን መርጠሃል ማለት ነው። በረከትን ካልመረጥክ እርግማንን መርጠሃል ማለት ነው። ስለዚህ ያለንበት ፕላኔት ምርጫ የተቀመጠበት የእግዚአብሔርን ቃል በእምነት የምንቀበልበት፣ በቃሉ በህይወት የምንኖርበት፣ አሊያም ደግሞ ከቃሉ ውጪ በሚሆን የህይወት ስርዓት የምትመራበት የህይወት አካሄድ ነው ያለው እንጂ ህጉ ተሽሯልና እንትኑ የለምና ስለዚህ ቃሉን ሳላምን የሚሆንልኝ ነገር አለ፣ እግዚአብሔር ዝም ብሎ ያደርግልኛል የሚባል ነገር የለም። በቃሉ በህይወት እንኖራለን። የእግዚአብሔር ቃል እንግዲህ ይህንን አይነት ኃይል አለው። መጽሐፍ ቅዱሳችን ሲናገር እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። ጌታ ኢየሱስ ይሄንን ሲል ያሰመረበት መሰረታዊ ቃል ይሄ ነው። በቃሌ ብትኖሩ። እውነትን ወደ ማወቅ ሰው ወደ አርነት የሚመጣው መቼ ነው? በቃሉ ሲኖር ነው። የዮሐንስ ወንጌል ምዕራፍ 8 ላይ ይሄንን ቃል ጌታ ኢየሱስ ሲያስቀምጠው በቃሌ ብትኖሩ እውነትን ታውቃላችሁ ነው። እውነትን ሰዎች ወደ ማወቅ ካልመጡ ወደ አርነት አይመጡም። እውነትን ስታውቁ አርነት ትወጣላችሁ ነው ያለው። አርነት ለመውጣት ከማንኛውም ከድህነት ይሁን፣ ከበሽታ ይሁን፣ ከኃጢአት ይሁን፣ ከእርግማን ይሁን፣ ከሰይጣን ጥቃት ይሁን፣ ህይወታችሁ ሰላማዊ፣ ደስተኛ፣ በመጽሐፍ ቅዱስ የተሰጡ የተስፋ ቃሎችን መኖር ከፈለጋችሁ መጀመሪያ በቃሌ ኑሩ ይላል። ቃሉን መኖር አለብን ማለት ነው። ቃሉን ስንኖር እውነትን ወደ ማወቅ እንመጣለን። ለምሳሌ ቃሉን መኖር በግሪክ ቃል ላይ እነኚህን በቃሌ ብትኖሩ የምትለዋን ቃል if you continue in my word ይላል። እቺ continue የምትለውን ቃል በግሪክ ቃል ስትሄዱ ሶስት ፍቻ አላት። አንደኛ continue ማለት non stop action ነው። ሁለተኛ continue ማለት remain ማለት ነው፣ መጥለቅ ማለት ነው። ሶስተኛ continue ማለት stand faithfully ማለት ነው፣ ጸንቶ መቆም ነው። እነኚህን ሶስት ነገሮች ይይዛል continue የሚለው ቃል ማለት ነው። ስለዚህ አንድ ነገር ይገባናል ማለት ነው። በእግዚአብሔር ቃል ብትኖሩ ሲባል በእግዚአብሔር ቃል ላይ የማያቋርጥ እንቅስቃሴ ብታደርጉ፣ በእግዚአብሔር ቃል ላይ ሰጥማችሁ ባፕቱዞ ብትደረጉ፣ ብትጠመቁበት፣ በእግዚአብሔር ቃል ላይ ጸንታችሁ ብትቆሙ፣ ሁኔታዎችን ባትከተሉ እውነትን ታውቃላችሁ። ዛሬ ከኔ ጋር የእግዚአብሔርን ቃል የምንመለከተው ቅድስና በር ይከፍታል የሚለውን ነው። አያችሁ፣ ህይወት ምርጫ ከሆነ ሕይወት በቃሉ ላይ የተመሰረተ ከሆነ ለቃሉ ራሳችሁን የመለየት አቅም ሊኖራችሁ ይገባል። በጣም ብዙ ሰዎች ቅድስና ለምን ይጠቅመኛል ብለው ያስባሉ። ደስታ በተለያዩ ጉዳዮች ውስጥ ያለ ይመስላቸዋል። አይደለም። ደስታ በእነኛ ሰርክሎች፣ በእነኛ ሁኔታዎች አይደለም። ወይንም ይቅር ማለት ይቅር አለማለት፣ ቂመኛ መሆን፣ እልከኛ መሆን፣ ብልጣብልጥ መሆን አሸናፊነት ይመስላቸዋል። አይደለም፣ አታሸንፍም። ቅድስና ስለ እግዚአብሔር ብለህ ራስህን የምትለይባቸው ጉዳዮች የመለኮት ደጅ ይከፍትልሃል። የምትኖረው ኑሮ በእግዚአብሔር ዘንድ favor ያሰጥሃል፣ ሞገስ በር ይከፍትልሃል። ቅድስና ደጅ ይከፍታል ወገኖቼ። ቢዝነስ እየሰራችሁ በንጽህና መስራት፣ በአግባብ እጃችሁን መጠበቅ፣ አስራታችሁን በአግባብ መክፈል፣ ለድሃ መስጠት፣ እግዚአብሔር ላለው ነገር ራስህን እየለየ መሄድ ማለት ነው። እግዚአብሔር ላለው ነገር ራስህን እየለየ ስትሄድ እግዚአብሔር ተስፋ የሰጠህን ወይንም እግዚአብሔር ቃል ገብቶልህ የነበራቸውን ነገሮች በቀላሉ ላንተ ለማድረግ ይቀለዋል። ካለበለዛ አንተ የእግዚአብሔር ቃል ላይ በቅድስና የማትኖር ከሆነ የእግዚአብሔር ሕይወት በአንተ ላይ በር አያገኝም፣ እድል አያገኝም። መጽሐፍ ቅዱሳችን ኃጢአታችሁ በእኔና በእናንተ መካከል ገደብ ሰርታለች ይላል፣ ግንብ ሰርታለች ይላል፣ ሩቅ አድርጎታል ይላል። እግዚአብሔር በቅድስና ውስጥ ያድራል። መጽሐፍ ቅዱሱ እግዚአብሔር በቅድስና ውስጥ ይኖራል ይላል። በተለይ ሁለተኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ላይ ደጋግሞ ጳውሎስ ስለ ቅድስና ይናገራል። እናንተ የእግዚአብሔር ቤተ መቅደስ ናችሁና መቀደስ አለባችሁ፣ እግዚአብሔር ይኖራባችኋል ይላል። በሌላ ቦታ ላይ ደግሞ ስትሄዱ ጳውሎስ ያለ ቅድስና እግዚአብሔር ማየት አይቻልም ይላል። ቅድስና ማለት የሆነ ነገር መንካት አለመንካት ሚል አይደለም። ቅድስና ማለት ለእግዚአብሔር ቃል ራስህን፣ ነፍስህን፣ ፈቃድህን መስጠት ማለት ነው። ወገኖቼ እግዚአብሔር በቅድስና ውስጥ ነው የሚገለጠው፣ ልጅነትህ የሚገለጠው፣ ክብሩ የምትካፈለው። ቅድስና ለከንቱነት አይደለም። ራሴን በከንቱ ጠበቅኩኝ፣ ለእግዚአብሔር ራሴን ለይቼ ኖርኩ፣ ምን ጥቅም አገኘው? ምንም ትርፍ የለውም። ይኸው ኃጢአተኞች ይበዛሉ፣ ኃጢአተኞች የተሻለ ነገር ያደርጋሉ። አይ መዝሙር 73ን አንብቡ። መጽሐፍ ቅዱሳችን መዝሙር 73ን ሲናገር ምን ብሎ ነው የሚናገረው? የኃጢአተኛን ሰላም አይቼ ቀናው። ሀብቱ፣ ጽናቱ፣ አጥንቱ፣ ቅባቱ፣ ነገሩ አፉን ከፍቶ ልዑልን ሲሳደብ የፈለገውን ሲያደርግ አየሁት ይላል። አዎ እውነት ይመስላል፣ ነገር ግን እንደ ጤዛ ናቸው። ምን ይላል? እንደ ዝግባ ረዝመው አየሁ፣ በተመለስኩ ጊዜ ከስሩ ከስፍራው አጣሁት ይላል። እናንተ እኔ በህይወቴ ላይ በጣም ብዙ ሰዎች አይቻለሁኝ፣ ብዙ አገልጋዮች አይቻለሁኝ። ህይወታቸው worth የማያደርግ፣ ኑሯቸው፣ አካሄዳቸው እግዚአብሔር ላላቸው ነገር ከማለት ይልቅ advantage የሚመቱባቸው ጉዳዮች ላይ በጣም የሚሰሩ ሰዎች አውቃለሁ። እነኚህ ሰዎች የተሳካላቸው ይመስላል። ህዝብ ሰብስበዋል፣ ገንዘብ አግኝተዋል፣ ዝነኛ ሆነዋል፣ በጣም በቃ ጥሩ ይመስላሉ። የሚገርማችሁ ግን ከጥቂት ጊዜ በኋላ እንደ ጤዛ ይጠፋሉ። መሰረት ስለሌላቸው በድጥ ላይ ነው የተቀመጡት። የረገጡት ነገር ስለሌለ ይንሸራተታል፣ ይወርዳሉ፣ ይወድቃሉ፣ ይጠፋሉ። አያችሁ፣ አሕዛብን እኔ አይቻለሁ። ብዙ አሕዛቦች የተሳካላቸው የሚመስሉ፣ ባለጠጋ የሚመስሉ፣ ቢሮ ውስጥ ሙስና የሚቀበሉ፣ የተለያየ ነገር የሚያደርጉ አሁን በጤና የሉም፣ በክብር የሉም፣ በስልጣን ላይ የሉም፣ ገዢዎች አይደሉም፣ አለቆች አይደሉም። ታውቃላችሁ፣ የምታረጓቸው ነገሮች በቅድስና በንጽህና ካላደረጋችኋቸው መጨረሻቸው ጥፋት ነው የሚሆነው። ጥፋትን እየሰበሰብክ አልጠፋም አይባልም። እሳት በጉያ ታቀፈ አያቃጥለኝም አይባልም። መጽሐፍ ቅዱሳችን ቅድስና የእግዚአብሔርን መለኮታዊ ደጅ ይከፍታል። መለኮታዊ ደጅ ሲከፈትልህ ደግሞ በረከት ይመጣል። ታገሱ። ሙሉ ቀን እስኪሆን የሚጨምር ብርሃን ይሻላችኋል። በቤተ ክርስቲያን ውስጥ አሁን ድንገት አንዳንዶች እነኚህ አዳዲስ ቸርቾች፣ እነኚህ አዳዲስ ነቢያት፣ ሐዋርያት የሚባሉ ምናምን ሊል ይችላል። አይደለም። በጣም የብዙ ጥፋት ምክንያቶች ከድሮ ከምንላቸው በጣም በአሰራር ምልክት አድርገን ከያዝናቸው ሰዎች የሚመጡ ናቸው። እኔ በጣም በአመራር ላይ ብዙ ስለቆየው በጣም የብዙ ሰዎች ክፋት፣ ተንኮል፣ በተለይ ሰዋዊ system ለእንጀራ መኖር፣ ገንዘብ ከሰው መቀበልን ነው ሰዎች የሚያወሩት። ግን ለእንጀራ ብለው የእግዚአብሔርን revival የሚገሉ፣ ለደሞዝ ብለው፣ ለ church ኣቸው denomination ብለው የእግዚአብሔርን እንቅስቃሴና ተስፋ የሚያጠፉ ብዙ ሰዎች አሉ። ቅድስና ወደ እግዚአብሔር ያቀርብሃል። ቅድስና ከእግዚአብሔር እንድትካፈል ያደርጋል። ቅድስና እግዚአብሔር ለአንተ እንዲሟገት ያደርግልሃል። ቅድስና እግዚአብሔር favor እንዲሰጥ ያደርጋል። ራስን በንጽህና የምትጠብቅ ከሆነ ጌታ reward ያደርጋል። ምን ይላል? እነሆ ያቺን ኤልዛቤልን እቀስፋታለሁ፣ እንዲህ እላታለሁ ብሎ ጌታ ሲጨርስ ምንድን ነው የሚለው? ቀጥሎ ያለው ነገር ግን ልብሳቸውን ያላረከሱ በዛ አሉ፣ ስለሚገባቸው ነጩን ልብስ እሰጣቸዋለሁ። አያችሁ፣ የሚገባህ ከሆነ እግዚአብሔር አምላክ reward ያደርጋል። ራስህን ጠብቀህ ሳትረክስ በኤልዛቤል ርኩሰት፣ በዚህ በጥፋት አሰራርና አካሄድ ሳትረክስ ራስህን ከጠበቅክ እግዚአብሔር reward ያደርግሃል። ነገር ግን ሲረክሱ አይተህ፣ የሐሰተኛ ነቢያት ድምፅን ሰምተህ፣ የተሳካላቸው መስሎ system ቀይሰህ፣ አንተም እንደነሱ ሰማያዊ መሆኑን ቀርቶ የሆነ ነገር፣ እኔ በጣም ብዙ ነቢያት ሐዋርያት የሚባሉ እመክራለሁ፣ አይሰሙም። ያው የዚህ ዘመን ሰው ጆሮ የለው፣ አይሰሙም። እና ስለማይሰሙ ወድቀው አይቻለሁ። ተነስተው 1 ዓመት 2 ዓመት ሳይቆዩ ይወድቃሉ። ማስጠንቀቂያ ግን እንሰጣለን። ረጅም መንገድ መሄድ ካለባችሁ ይሄንን ተዉ፣ ገንዘብ ገንዘብ አትበሉ፣ ህዝቡን አታስጨንቁ፣ በድፍረት ሐሰተኛ ነገር አታድርጉ። ትጠፋለህ። አለ እኮ፣ ካለ reward ያደርጋል፣ ይከፍላል። ስለሚከፍል አደጋ ውስጥ ትወድቃለህ። ስለዚህ ወገኖቼ እኔ የምነግራችሁ ቅድስና ለእናንተው benefit ነው፣ ለእናንተው ጥቅም ነው። ክብሩን እንድታዩ፣ ኃይሉን እንድታዩ፣ አቅርቦቱን እንድታዩ፣ ሕያው መሆኑን እንድታዩ፣ ፈውሳችሁን እንድታዩ፣ ከእግዚአብሔር የሆነውን ነገር መቀበል የሚችል እጅ ካላችሁ የቅድስና እጅ ብቻ ነው። ማን ነው ከእሱ ጋር መኖር የሚችል ይላል መጽሐፍ። እጆቹን ከክፉ ያነጻ አይደለም፣ ደም እጁ ላይ የሌለ፣ ደም አፍሳሽ፣ ሰው የምትጨርሱ፣ በምላሳችሁ፣ በጸሎታችሁ፣ በነገራችሁ እግዚአብሔር መልካም እንዲያደርግላችሁ መልሳችሁ ትጠብቃላችሁ። አንደበታችሁ የረከሰ፣ ክፋትን የምትናገሩ፣ ሁለት ቃል የምታወሩ ሸንጋዮች፣ ውሸታሞች። እኔ በዚህ ዘመን የሰለቸኝ ነገር ምን እንደሆነ ታውቃላችሁ? ከትልቅ ከሚባል፣ የሰው ትልቅ የለውም ለነገሩ፣ ግን በቃ ከምታከብሯቸው ሰዎች ጀምሮ እስከ ተራ ምዕመን አገልጋይ ክርስቲያን ተብሎ የተጠራ ጴንጤ የሚባል ውሸታም ሸንጋይ ነው። ሁሉ የዲያብሎስ ባህሪ ማለት ደግሞ እሱ ነው። አፋችሁን ቀድሱ፣ እውነትን ተነጋገሩ። እውነትን ስትናገሩ ራሳችሁን ተመልከቱ እስኪ። ለእውነት ትኖራላችሁ፣ በእውነት ላይ ትቆማላችሁ፣ በእውነት act ታደርጋላችሁ? አታረጉም። የምትጠሉትን፣ ከጀርባው የምታሙትን ሰው፣ የምትቃወሙትን ሰው ስታገኙ በሽንገላ ታቅፉታላችሁ፣ ታሞግሱታላችሁ። ሰው ፊት መልካም መልካም የሚመስል ነገር ትናገሩለታላችሁ። ዞር ስትሉ ግን ውሸታችሁን ትቀጥላላችሁ፣ ስድባችሁን ትቀጥላላችሁ፣ ሐሜታችሁን ትቀጥላላችሁ። እናንተ እንዴት አድርጋችሁ ትለወጣላችሁ? እናንተ እንዴት የመለኮትን እጅ ታያላችሁ? ሰው ለሰው ሆንን እኮ መቆም አለበት። ስለዚህ አንድ ነገር ማድረግ አለብን። ቅድስና የእግዚአብሔርን መለኮታዊ ደጅ ይከፍትልሃልና የልጅነት ክብርህንና መልካምነትን ከእግዚአብሔር ከፈለግ ራስህን በንጽህና በቅድስና ጠብቅ። እውነትን በማድረግ አርነትህን ተለማመድ። ሻሎም።